ከከተማ ራቅ ባለ አካባቢ እጆቹ ወደ ኋላ በጥብቅ የታሰሩ፣ በጭንቅላቱ ላይ በጥይት የተመታ የሰው አካል ጥልቅ በሆነ ጉድጓድ ውስጥ ተገኘ። በስፍራው የኤልዲ ፖሊስ ምርመራው እየተካሄደ ባለበት ወቅት ይህ ሆን ተብሎ የተፈጸመ ግድያ መሆኑን ተገንዝቧል። ግን በምርመራው ወቅት ለማመን በሚከብድ መልኩ አንድ አስገራሚ ነገር ተፈጥሮ ሁሉንም ሰው አስደነገጠ። ይህም ጭንቅላቱ በጥይት ተመቶ ሕይወቱ ያለፈው ሟች በድንገት ወደ ሕይወት ተመልሶ በአካል መጣ። ፖሊስ በጣም ተደናገጠ። ሰውየውም አስደንጋጭ የሆነውን ሚስጥር ገለጸላቸው። ይህ ሚስጥር ምን ነበር? አንድ ሰው ሞቶ እንዴትስ ወደ ሕይወት ሊመለስ ይችላል? በጥልቀት እንመለከታለን። ውድ ቤተሰቦቼ እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ ዛሬ አንድ ለየት ባለ ታሪክ መጥቻለሁ። ቪዲዮን like እንዲሁም አዲስ የሆናችሁ subscribe በማድረግ ተቀላቀሉ። እስከ መጨረሻው አብራችሁኝ ቆዩ እያልኩኝ ወደ ታሪኩ ልለፍ። ታሪኩ በ July 21 ቀን ከቀኑ 11 ሰዓት ላይ ይጀምራል። በሞንትጎምሪ ቴክሳስ USA ውስጥ ያሉ የፖሊስ ቡድን ጉዳዩን ለማጣራት ወደ ዳርቻው ሩቅ ቦታ በፍጥነት ሄደዋል። ይህ አካባቢ ጥቅጥቅ ባሉ ዛፎችና በረጅም የዱር ሳር የተከበበ ነው። ይህ ቦታ በሰዎች እምብዛም አይጎበኝም ነበር። እንደዚህ ያለ ገለልተኛ ቦታ ወንጀለኞች የእነሱን መጥፎ እቅዳቸውን ለማከናወን ተስማሚ በመሆኑ ይመርጡታል። ፖሊስ ቦታውን ከመረመረ በኋላ ወደ 3 ሜትር የሚጠጋ ጥልቅ ጉድጓድ በፍጥነት አገኘ። በጉድጓድ ውስጥ አንድ ሰው በገመድ ከኋላው እጆቹ በጥብቅ ታስሮ የአትሌቲክስ ቁምጣ ብቻ ከስር አድርጎ እንዲሁም ጭንቅላቱ በጥይት የተመታ የሞተ ሰው አገኙ። አካሉ ላይ ምንም አይነት ጉዳት አልደረሰበትም። ወንጀሉ በተፈጸመው ጉድጓድ ዙሪያ ያለው አካባቢ ምንም አይነት የትግል ወይም ግጭት ምልክት እንደሌለው ፖሊስ ተገንዝቧል። ግን ፖሊስ ተጎጂው ወደዚህ ከመወሰዱ በፊት የተሸነፈ ሊሆን ይችላል ብሎ እንዲያምን አድርጓቸዋል። ቢሆንም መርማሪዎች ተጎጂውን ማን እንደሆነ ለመለየት የሚያስችል ጥልቅ ፍተሻ ቢያደርጉም ምንም አይነት መታወቂያ ሰነድ ወይም እቃዎችን ማግኘት አልቻለም። በእንደዚህ አይነት ሩቅ ቦታ ማን ገደለው? ፖሊስ እውነቱን ለማወቅ ከፍተኛ ምርመራ ጀምሯል። መርማሪዎች በጉዳዩ ላይ ሲወያዩ ሞንዶ ከሚባል ሰው ያልተጠበቀ የስልክ ጥሪ ደረሳቸው። ሞንዶ የተጎጂውን ማንነት እንደሚያውቅና ወንጀለኛው ማን እንደሆነ የሚያሳውቅ ወሳኝ መረጃ እንደሚያውቅ ተናገረ። ፖሊስ ጊዜ አላጠፋም። ወዲያውኑ ሞንዶን ለምርመራ ወደ ጣቢያው አመጡት። በፖሊስ ጣቢያ ሞንዶ ተጎጂው ጓደኛው መሆኑን ነገራቸው። ሟች ራሞን ሶሳና ወንጀለኛው ባለቤቱ ማሪያ ሞንዶ እንደሆነች ተናገረ። ከማሪያ ጋር እየሰለጠነና ቦክስ ሲለማመድ ወደ እሱ ቀረበችና ባሏን በ2000 ዶላር የሚገድል ገዳይ ሰው እንዲያፈላልግ ጠየቀችው። ሞንዶ ሶሳን በጣም የሚያከብረው ስለነበር ጉዳዩን ለፖሊስ ለማሳወቅ ወሰነ። ሞንዶም በተጨማሪ ባሏን ለመግደል ስለነበረው እቅድ ከማሪያ ሎርዶስ ጋር ያደረገው ውይይት የሚዘግቡ የድምፅ ቅጂዎችና የጽሑፍ መልእክቶችን ጨምሮ ለፖሊስ ወሳኝ ማስረጃዎችን አቀረበ። ይህ ማስረጃ ለፖሊስ በቂ አሳማኝ ነበር። ወዲያውኑ ለማሪያ ሎርደስ የእስር ማዘዣ አወጣ። ማሪያ በቁጥጥር ስር ውላለች። በሶሳ ላይ የፈጸመችው ድርጊት እውነተኛ ምክንያት ይፋ ሆነ። ራሞን ሶሳ በመጀመሪያ ከፖርቶሪኮ ወደ ሞንትጎመሪ በ17 ዓመቱ ተዘዋውሮ ስራውን በፕሮፌሽናል ቦክሰኝነት ጀመረ። ሆኖም እሱ ለሌሎች ገንዘብ ማግኛ ብሎ ለስፖርቱ ያለው ፍቅር አልዘለቀም። ወደ ቦክስ አሰልጣኝነት ለመሸጋገር ወሰነ። አንድ ቀን ሶሳ የዲዛይነር ልብስ ለብሶ ውድ ሰዓት አድርጎ ዘና ለማለት ወደ ባር ውስጥ ገባ። ረጅምና ማራኪ የሆነችውን ማሪያ ሎርዶስን ተመለከታት። ማሪያ ብዙዎች የሚጠሯት ሉሉ እያሉ ነው። ሉሉ ከሶሳ በ7 ዓመት ያነሰች ሜክሲኮዊት ነበረች እና አሜሪካ ውስጥ በጊዜያዊ ቪዛ በ massage therapist ነት ትሰራ የነበረች ሲሆን ሉሉና ሶሳ በአይን በመግባባት መጠጥ እየጠጡ ሁለቱም የጠበቀ ውይይት ጀመሩ። ሁለቱም ቀደም ሲል የተፋቱ ሲሆኑ ሉሉ ሁለት ልጆች ያሏት ሲሆን ሶሳ ደግሞ ሶስት ልጆች አሉት። ሁለቱን የሚያመሳስላቸው ነገር አለ። ይህም ለአካል ብቃት የጋራ ፍቅር ነበራቸው። ከጥቂት ጊዜያት በኋላ በፍቅር ከንፈው በ2010 ሶሳና ሉሉ ለመጋባት ወሰኑ እና በህጋዊ መንገድ ባልና ሚስት ሆኑ። ሉሉ ሶሳን በማግባት በቀላሉ የአሜሪካን green card አገኘች። አሁን ቪዛዋን ለማደስ ወደ ሜክሲኮ መመለስ ሳያስፈልጋት ላልተወሰነ ጊዜ በአሜሪካ መቆየት ትችላለች። ሶሳ በሰርጉ ቀን የሉሉ እናት በቀልድ አድርጋ ከዛሬ ጀምሮ ሉሉ ችግርህ ትሆናለች አለችው።
በዚያን ጊዜ እሱ ቀልድ ብቻ እንደሆነ አስቦ ነበር። ነገር ግን ያ ለሶሳ በእውነቱ ከባድ ማስጠንቀቂያ እንደሆነ አላወቀም ነበር። ከትዳራቸው በኋላ ሶሳና ሉሉ አጋር ሆነው የቦክስ ጂም ከፍተው ፍላጎታቸውን ከማሟላት ባለፈ የተረጋጋ ገቢ እንዲያገኙ አድርጓቸዋል። ሶሳ ከቦክስ አሰልጣኝነት ሚናው በተጨማሪ በመርከብ ላይ ሰርቷል። ስለዚህ ኩባንያው ጂምናዚየምን እንዲያስተዳድር ትንሽ ጊዜ ሰጠው። በዚህ ምክንያት ሁሉንም የአስተዳደር ኃላፊነቶች ለሉሉ ሰጣት። ንግዱን የምትመራበት መንገድ የሶሳን ጓደኞች አስደነቀና ሚስቱን እንዲወድና እንዲተማመን አደረገው። በሶሳ ዓይን የበለጠ ሉሉ ታማኝ ሚስት ነበረች። በ3 ዓመት ውስጥ ሶሳ ፈጣን ባለ ሁለት ፎቅ ቤት፣ ሞተር ሳይክልና ውድ መኪና በመያዝ የሚያስቀና ህይወት ገነባ። ከዚህም በተጨማሪ እናቷንና ሁለቱ ልጆቿን አንድ በአንድ የአሜሪካ ዜግነት እንዲያገኙ በማድረግ የሉሉን ቤተሰብ ረድቷል። ነገር ግን በትዳራቸው በአራተኛው ዓመት ውስጥ ግንኙነታቸው ግልጽ ሆኖ መታየት ጀመረ። ሶሳ ሉሉ ዲዛይነር ልብሶችና የእጅ ቦርሳዎችን በመግዛት ከመጠን በላይ የገንዘብ ወጪ እንደወጣ አስተዋለ። በዚህ ምክንያት ሶሳ ስለ ጂም ፋይናንስ፣ ቤተሰቧንና ስራዋን ችላ ስትል መጠየቅ ጀመረ። ሉሉ ወዲያውኑ የመከላከያ ምላሽ ትሰጠው ነበር። ለባሏ ግልጽ ማብራሪያ ከመስጠት ይልቅ በግል ጉዳዮቿ ውስጥ ጣልቃ ገብተሃል በማለት ትወቅሰዋለች። በዚህ ወቅት ሶሳ ችግር ያለባቸውን ወጣቶች ለመደገፍ ያለመ ለትርፍ ያልተቋቋመ ድርጅት ለመመስረት ራሱን አሳልፏል። ድርጅቱ ከለጋሾች ድጋፍ አግኝቷል። እናም ሶሳ በእውነት ለውጥ እያመጣ መሆኑን ያምን ነበር። ሆኖም ሉሉ እሱን ለመደገፍ ፈቃደኛ አልሆነችም። ነገር ግን ለጋሾቹን በድብቅ እያገኘች ሶሳ የድርጅቱን ገንዘብ እየመነዘረ እንደሆነ ነገረቻቸው። እነዚህ ወሬዎች በፍጥነት በመሰራጨት ሁሉም የገንዘብ ምንጮች ሙሉ በሙሉ እንዲቋረጡ በማድረግ ድርጅቱ ሊቋቋሙ የማይችሉት ፈተናዎች ገጥሞታል። በመጨረሻም ለመዘጋት ተገዷል። ታዲያ በዚህ የተነሳ ሉሉ የሶሳን ስም ለማበላሸት ብዙ ወሬ ማሰራጨት ጀመረች። ባሏን የአልኮል ሱሰኛ ነው በማለት ከሰሰችው። በአጠገባቸው ያሉት ሰዎች ስለ ሶሳ አሉታዊ አመለካከት እንዲኖራቸው አድርጋለች። ውጥረቱ ሲባባስ ሉሉ ልጆቿን ከሶሳ ነጥላ ወደ ቤታቸው ሁለተኛ ፎቅ ለመውሰድ ወሰነች። እንደ አውሮፓውያን አቆጣጠር በ March 2015 ዓ.ም ሉሉ ለሶሳ የፍቺ ጥያቄ አቀረበች እና ሁሉንም የቤት ውስጥ ተሽከርካሪዎችና ቁጠባዎችን ጨምሮ ንብረቱን እንዲያስተላልፍ ጠየቀችው። ሆኖም ሶሳ ንብረቶቹ በትክክል መከፋፈል አለባቸው በማለት አጥብቆ አልተቀበለም። የሶሳ ግልጽ አቋም ሉሉን ከማሳዘን አልፎ ከባድ ንዴት እንዲሰማት አድርጓታል። ሉሉ ይገባኛል በማለት ያን ግድያ ለማሴር የወሰነችው በዚህ ጊዜ ሊሆን ይችላል። ሉሉ ባሏን ለመግደል የተደረገውን ሴራ የተመለከቱት ክሶች በሙሉ እስካሁን በፖሊስ ምርመራ ወቅት አስተባብላለች። ሶሳን ለመምታትና የፍቺ ወረቀት እንዲፈርም እንዲሁም ንብረቱን በሙሉ እንዲያስተላልፍ ለማስገደድ ሞንዶ ወሮ በላ እንዲፈልግ ብቻ እንደጠየቀች ተናግራለች። ይህ መግለጫ ፖሊስ ሉሉን በመፍረድ ረገድ ትልቅ ፈተና ፈጥሯል። ምንም እንኳን ማስረጃው የጎደለውን የሉሉን ክፉ ሴራ ቢያመላክትም በተጨባጭ ማስረጃ ባሏን ለመግደል ገዳይ ለመቅጠር እንዳሰበ ለማረጋገጥ አስቸጋሪ አድርጎታል። ሆኖም ሉሉ ልትፈታ ስትል አንድ ያልተጠበቀ ክስተት ተፈጠረ። ሁሉም ሰው ሞቷል ብሎ የሚያስበውን ራሞን ሶሳ በድንገት ወደ ምርመራው ክፍል ገባ። ሉሉ ከሷ በፊት ያለው ምስል የባሏ መንፈስ እንደሆነ በማሰብ በፍርሃት ጮኸች። የሶሳ ሞት በእሱ የተቀናበረ ድርጊት ብቻ ነበር። ሞንዶና የፖሊስ አዛዡ ከሚስቱ ጋር ተፋጠጡ። በቀጥታ ሶሳ እውነቱን ተናገረ። ሶሳ የሚስቱን እቅድ ካወቀ በኋላ ጓደኛው ሞንዶ ሊያስጠነቅቀው እንደጠራው ገለጸ። ሞንዶ የሉሉን እምነት ለማግኘት ሲል ፓርከር በተባለ የወንጀለኛው ዓለም ውስጥ ታዋቂ የሆነ ገዳይ እንዳወቀ አስመሰለ። ሉሉ ሞንዶ ሙሉ በሙሉ አምናው ሴራውን ለመፈጸም ፓርከርን እንዲያነጋግረው ሙሉ ስልጣን ሰጠችው። ሆኖም ሉሉ ፓርከር እሷን ለማጥመድ በሞንዶ በብልሃት የተፈጠረ ምናባዊ ገጸ ባህሪ እንደሆነ አላወቀችም ነበር። መጀመሪያ ላይ ሶሳ ይህ የሞንዶ እውነት የሌለው ቀልድ ነው ብሎ አሰበ። ሆኖም ሞንዶ ከሉሉ ጋር የተደረገውን አጠቃላይ የውይይትና የድርድር ሂደት በእሱ ላይ እየደረሰ ያለውን ነገር ማመን አልቻለም። ሞንዶ ሶሳን ለማዳንና የሉሉን ሴራ ለማጋለጥ ያለውን እቅድ ገለጸለት። እናንተስ ብትሆኑ ምን ይሰማችሁ ይሆን? ሶሳ ራሱን እንደ ገዳይ ፓርከር እንዲመስል ሐሳብ አቀረበ።
ታዲያ ይህን ሰዓት ሶሳ ከሉሉ ጋር ለመገናኘት አዲስ ስልክ መግዛት ነበረባት። ሀሳቧን እንድትገልጽና በእሷ ላይ ማስረጃ እንዲሰበስብ ያግዘዋል። ሶሳ በሞንዶ እቅድ ተስማምቶ እንደ professional hitman መስሎ ራሱን ማዘጋጀት ጀመረ። ኮንትራት ሲደራደር ሶሳ ራሱን ለመግደል ደረጃ በደረጃ ለማቀድ ከሉሉ ጋር መገናኘት ጀመረ። እቅዷ እንከን የለሽ እንደሆነ የበለጠ እንድትተማመን አደረጋት። ፓርከር ውሉን የሚቀበለው ዋጋው ተመጣጣኝ ከሆነና ሉሉ ቅድመ ክፍያ መፈጸም ካለባት ብቻ ነው። በኋላም ሉሉ 22,000 ዶላር ለመክፈል ተስማማች እና ተስፋ በማድረግ ፒካፕ መኪና ውስጥ ገንዘቡን ወረወረች። ይህ ማለት በአጠቃላይ ሶሳ በሌላ ማንነት መጥቶ ከሚስቱ ጋር የራሱን መቃብር ሊቆፍር ነው። ስራውን ያከናወነው ሞንዶ በሸሚዙ ላይ ትንሽ የመቅረጫ መሳሪያ በድብቅ ለብሶ ወደ ጂም መጎብኘቱን ቀጠለ። በውይይታቸው ወቅት ሉሉ ስለሷ ያለማቋረጥ ቅሬታዋን ነገረችው። ሶሳ አንድ ሳንቲም እንዳልሰጣትና ሁሉንም የባንክ ሂሳቦቿ ራሱ ትንሽ ገንዘብ ነው ብላ ተናገረች። እናም ሉሉ እቅዷን ለመፈጸም የበለጠ እንደቆረጠች ነገረችው። እያወራች ሳለ ሶሳ ፍቺውን ሊያጠናቅቅ እንደሚችል በግልጽ አሳይታለች። የወረቀት ስራ እስከ የካቲት 22 ያልቃል። እናም እሷ ሁሉንም ንብረቶቹን ለመጠየቅ እንድትችል ገዳዩ ከዚያ በፊት እርምጃ መውሰድ እንዳለበት አጽንኦት ሰጠች። ሞንዶ ሉሉን እቅዷን እንድትተው ለማሳመን ደጋግሞ ነገራት። ነገሮች ብዙ እንዳልሄዱና አሁንም ሀሳቧን የመቀየር እድል እንዳላት ነገራት። ነገር ግን ሉሉ በግትርነት እንደገና ለማጤን ፈቃደኛ አልሆነችም። በሞንዶ ምክር እንኳን መከፋቷን ገለጸችለት። ግቧን ማሳካት የሚቻልበት ብቸኛው መንገድ ይህ እንደሆነ በመናገር የሉሉ ግትርነት ሞንዶ ሙሉ በሙሉ በስግብግብነትና በጥላቻ እንደተሟጠጠ እንዲገነዘብ አደረገው። በኋላ ለሞንዶ $100 ለመግደል እንዲዘጋጅና ለፓርከር ሽጉጥ እንዲገዛለት ሰጠችው። ለፖሊስ ጉዳዩን ሪፖርት ለማድረግ የተቀረጹ ጽሑፎችንና መልእክቶችን ሰብስቦ ነበር። ሞንዶ ሲደርስ ከሉሉ አጠራጣሪ ድርጊቶች አንስቶ እስከ ወሳኝ ማስረጃ ድረስ ያለውን ሁሉንም ነገር በዝርዝር አስቀምጧል። የፖሊስ አዛዥ ሞንዶ ያቀረበውን ማስረጃ በሙሉ ተቀብሎ ነበር። ሆኖም የፖሊስ አዛዡ በጥልቀት ከገመገመ በኋላ እንዲህ ሲል ደመደመ። በዚህ ምክንያት ሉሉን ለመወንጀል አሁን ያለው ማስረጃ በቂ አልነበረም አለ። ፖሊስ ሉሉ የራሷን ሴራ እንድትገልጽ ለማስገደድ የሶሳን ሞት የሚያረጋግጥ ድፍረት የተሞላበት እቅድ ለመፈጸም ወሰነ። ይህ እቅድ የተፈጸመው ሉሉ ባሏን ለመግደል አንድ ሰው ቀጥራ እንደነበር ፖሊስ ካረጋገጠ በኋላ ነው። ነገር ግን የሉሉ የወንጀል ሐሳብ ቀጥተኛ ማስረጃ የማሰባሰብ ስልት የፖሊስ አዛዡ ከሶሳና ሞንዶ ጋር በቅርበት በመስራት እቅዱ ደህንነቱ በተጠበቀ ሁኔታና በሙያተኛ ሜካፕ አርቲስቶች በመታገዝ በሶሳ ጭንቅላት ላይ ተጨባጭ የሆነ የተኩስ ቁስል ፈጠረ። ከዚያም ሶሳ ጉድጓድ ውስጥ እንቅስቃሴ አልባ በሆነ መልኩ አይኖቹን ዘግቶ ተኛ። የምርመራው ቡድን ወደ ቦታው ተልኳል። ከዚያም ሶሳን ጉድጓድ ውስጥ እንቅስቃሴ አልባ በሆነ መልኩ አይኖቹ ተዘግተው ተኝቷል። የምርመራው ቡድን ወደ ቦታው ተልኳል። ሁኔታውን ለመመርመርና ፎቶ ለማንሳት። እውነተኛ የወንጀል ትዕይንት ቢሆን ኖሮ ግድያው በተሳካ ሁኔታ መፈጸሙን ለማረጋገጥ እነዚህ የተቀረጹ ፎቶች ወደ ሉሉ ይላኩ ነበር። በፖሊስ ጣቢያ የአስክሬኑ ምርመራ ተካሂዶ በነበረበት ወቅት ሶሳ በድንገት ወደ ህይወት ሲመለስ መርማሪዎቹ ተደናገጡ። ሁኔታውም ይበልጥ አስገራሚ ሆነ። ሁሉንም ሰው ያስገረመው ሶሳ ይህ ሞት የነጻነት ቁልፍ ነው አለ። መርማሪዎች ሶሳ ሞቱን እንደዋሸ የተገነዘቡት ያኔ ነበር። የእቅዱ አካል የሆነው ሶሳ ሚናውን እንደጨረሰ ደህንነቱ በተጠበቀ ቦታ ተደብቆ የቀረውን ኦፕሬሽን ለፖሊስ ተወ። ከዚያም ሁኔታውን በይበልጥ ለማረጋገጥ አንድ ፖሊስ ፓርከር መስሎ ከዚያም የወንጀል ትዕይንት ፎቶግራፎችን ለሉሉ በማሳየት ፓርከር ተልእኮ መጠናቀቁን ነገራት እና ቀሪው ክፍያ ጠየቃት። የባሏን ሕይወት አልባ አስክሬን በጉድጓድ ውስጥ በማየቷ ሉሉ ደስታዋን መደበቅ አልቻለችም። በጣም ሳቀች። በግልጽ እርካታ አግኝታ ሁሉንም ነገር መፈጸሙን ለማረጋገጥ ገዳዩ ባሏን እንዴት እንደገደለ ዝርዝሩን እንዲናገር ጠየቀችው። በኋላም የፈጠራ አገዳደሉን ነገራት። ሉሉ በደስታ የተረፈውን ገንዘብ ለፓርከር አስረከበች። ሆኖም በሶሳ የተዘጋጀው ሰፊ ወጥመድ ውስጥ መግባቷን ሳታቅና በፖሊስ አዛዡ የማያዳግም ማስረጃ ቀረበባት። በመጨረሻም ሉሉ ሁሉንም ወንጀሎቿን እንድትናዘዝ ተገደደች። እንደ አውሮፓውያን አቆጣጠር October 2016 ፍርድ ቤቱ ሉሉ ላይ 20 ዓመት እስራት እንድትቀጣ ወስኖባታል። ሆኖም ግን ሉሉ በእስር በነበረችበት ወቅት በመልካም ባህሪዋ ምክንያት ቅጣቱ ተቀንሶላታል እና በ2023 መጀመሪያ ላይ የተለቀቀችው 7 ዓመታትን ብቻ ካሳለፈች በኋላ ነው። ይህ ሁኔታ ሶሳን ጨምሮ ብዙዎችን አስገርሟል። የበቀል እርምጃ ልትወስድበት እንደምትችል ስጋቱን መደበቅ አልቻለም። አሁን ያለበት መኖሪያን ትቶ አዲስ ሕይወት በመገንባት ላይ ለማተኮር ወሰነ። በኋላም ላይ ቤቲ የምትባል ዶክተር አግኝቶ በ2024 ጋብቻ ፈጸሙ። ሶሳ አዲስ ፍቅር ማግኘቱ ብቻ ሳይሆን የህይወት ታሪኩን በመጽሐፍ ለማካፈል ወሰነ። በመጽሐፍ ውስጥ በራሴ መቃብር ላይ ተራመድኩ በሚል ርዕስ የሉሉን የግድያ ሴራ ካወቀበት አስፈሪ ጊዜ ጀምሮ የሆነውን ሁሉ የሚዘረዝር ጽሑፍ ለሕዝብ አቀረበ። ታሪኩ በአስቸጋሪ ሁኔታዎች ውስጥ ያሉትን እንዲያበረታታ ተስፋ በማድረግና ይህ ህይወት ሁልጊዜ ለወደፊቱ ተስፋና እምነትን ለመተው ለማይችሉ ሰዎች መውጫ መንገድ እንደምትሰጥ በማሳሰብ ነው። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። በታሪኩ ላይ ምን ሀሳብ አላችሁ? Comment ላይ አጋሩኝ። Like እንዲሁም አዲስ የሆናችሁ subscribe በማድረግ ተቀላቀሉ። በሌላ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።